ራጉኤል የራማው ካህን፣ የእግዚአብሔር መልአክ ጥዑመ ልሳን፣ ስምህን እንጠራለን ሳለን በሕይወት፣ አንተ ነህና በችግር ጊዜ ረዳት።
አኮ በኅብስት ክመ ዘየሐዩ ሰብእ፣ ሰው የሚኖረው የሚድነው በእንጀራ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ጌታችን ኢየሱስ ክርስቶስ ይህንን ኃይለ ቃል ቀደም ሲል በነቢዩ በሙሴ ላይ አድሮ እንዳናገረው ሁሉ እንዳጻፈው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ገብቶ በሚጾምበት ጊዜ ፈታኙ ሲመጣ ይህንን መልስ ጌታችን ኢየሱስ ክርስቶስ ሰጥቶታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ በእደ ዮሐንስ፣ በዮሐንስ እጅ በዮርዳኖስ ወንዝ ከተጠመቀ በኋላ ሳይውል ሳያድር ዕለቱን ወደ ገዳመ ቆሮንቶስ በመግባት ጾሙን ጀመረ። ሲጾምም መጽሐፉ እንደሚነግረን ወጾመ እግዚእ ኢየሱስ 40 መዓልተ ወ40 ሌሊተ፣ 40 ቀንና 40 ሌሊት ከጾመ በኋላ ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 ቀን 40 ሌሊት ከጾመ በኋላ ወቀርበ ዘያሜክሮ የሚፈትነው መጣ ይላል። ፈታኝ የተባለው ሰይጣን ነው። ሰይጣን ማለት ባለጋራ ማለት ነው። የበጎ ነገር ተቃራኒ፣ መልካም ነገር እንዳይሰራ የሚያደርግ፣ ጾም የሚከለክል፣ ጸሎት የሚከለክል፣ ለመንፈሳዊ ነገር እንዳይተጋ የሰው ልጅ የሚከለክል ማለት ነውና ሰይጣን በዚያ በገዳመ ቆሮንቶስ መጥቶ ይልቁኑ በመጣ ጊዜ በሶስት አርእስተ ኃጣውእ ነበር የፈተነው። አንደኛ በትዕቢት፣ ሁለተኛ በስስት፣ ሶስተኛ በፍቅረ ንዋይ። በእነዚህ ሁሉ ቢፈትነው ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስቱም አርእስተ ኃጣውእ ሰይጣንን ድል አድርጎታል። በዚያ ጊዜ ድንጋዮችን ይዞ መጥቶ ጌታችን ኢየሱስ ክርስቶስን ሲፈትነው እመሰ ወልደ እግዚአብሔር አንተ በል ከመ እላ አእባን ኅብስተ ይኮና፣ እውነት የእግዚአብሔር ልጅ ከሆንክስ እነዚህ ድንጋዮች እንጀራ ይሁኑ ብሎ በሚበላ ነገር ነበረ ሲፈትነው የነበረው። ካሁን በፊት ቀዳማዊ አዳምን በሚበላ ነገር ፈትኖት ስለነበረ በዕፀ በለስ ፍሬ ምክንያት አዳምን ፈትኖ አዳምን ከክብሩ አዋርዶት ስለነበረ፣ ከገነት አስወጥቶት ስለነበረ፣ ከእግዚአብሔር ለይቶት ስለነበረ ዛሬም ላይ በገዳመ ቆሮንቶስ ጌታችን ኢየሱስ ክርስቶስ በተገኘበት ዘመን ማለት ነው። ጌታችን ኢየሱስ ክርስቶስን ሲፈትን የነበረው እነዚህ ሁለቱ ድንጋዮች እንጀራ ይሁኑ፣ እንጀራ አድርጋቸው፣ አንተ እግዚአብሔር ልጅ ነህና እያለ ከሆንክስ እያለ ቀደም ሲል በዚሁ ማቴዎስ ወንጌል ምዕራፍ 3 ቁጥር መጨረሻው ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በተጠመቀ ጊዜ እግዚአብሔር አብ በደመና ሁኖ ዝንቱ ውእቱ ወልድየ ወሎቱ ስምዕዎ፣ ይህ ልጄ ነው የምወደው የምወልደው ልጄ ነውና እሱን ስሙት ብሎ ሲመሰክር ነበረና እንደዛ የተመሰከረልህ ስለሆንክ እያለ ነው። ያንን ሰምቻለሁ ሲመሰከርልህ እያለ ነው። እንዲሁም የባሕርይ ሕይወቱ መንፈስ ቅዱስ በዚያ በጥምቀቱ ጊዜ በርግብ አምሳል ተገልጾ ነበረና የሥላሴ አንድነትና ሶስትነት የተገለጠበት የጥምቀት ጊዜ ያንን መነሻ በማድረግ አብ ልጄ ነው ይልሃል፣ የራሱ ልጅ እንደሆነ የራሱ ልጅ እንደሆንክ መስክሯልና የእሱ ልጅ ከሆንክ ደግሞ የሚሳን ነገር የለም እያለ አንዳንዴ ሰይጣን የእምነት ጠባይም በዚህ መካከል የሚናገር ይመስላል። መጽሐፍ ቅዱሱን ሲያነሳ የእምነት ቋንቋ ሲያነሳ ያመነ ይመስላል። ነገር ግን የማመን ሳይሆን እምነትን ግራ የማጋባት ነው።
እንግዲህ የእግዚአብሔር ቤተሰቦች የእግዚአብሔር አገልጋዮች ይፈተናሉ። ሰይጣን ከሰው ሕይወት ብዙ ጊዜ አይርቅም፣ አይለይም። ፈታኝ ነው። ባለቤቱ ዘንድ እስከ ገዳመ ቆሮንቶስ ድረስ የሄደ ሌላው ሰው ጋር መሄድ አይከብደውምና በገዳመ ቆሮንቶስ ጌታችን ኢየሱስ ክርስቶስን አንተ የእግዚአብሔር ልጅ ነህ፣ የእግዚአብሔር ልጅ ከሆንክ እነዚህን ሁለቱን ድንጋዮች፣ ይሄን ያለበት ምክንያት የእሱን ቃል ተቀብሎ ቢያደርገው የሰይጣን ታዛዥ ለማለት ነው። ለሰይጣን ይታዘዛል ሊል ነው፣ ለበጎ አይደለም። ሰይጣን በጎ ነገር ይዞ ቀርቦ አያውቅም። መልካም ነገር ይዞ ቀርቦም ስለማያውቅ ሰይጣን የሚያሰኘውም ተቃራኒ ማለት ነው። የመልካም የጸሎት ተቃራኒ ነው። የጾም ተቃራኒ ነው። ጌታችን ኢየሱስ ክርስቶስ ጾምን ሊያስተምረን ጸዋሚያን ሊያደርገን በጾም የምንጠቀመውን ነገር አውቆ ሊያስተምር ለሰው ልጅ ጾምን ሊያወርስ ጾምን ሊያስተምር መልካም ነገር አስተማሪ ነውና መልካም ነገር እንዳንማር ሰይጣኑ በዛ ሲያከላክል ጾምን ሊያስተጓጉል ነው የመጣው። የብዙ ሰዎች ሕይወት በጾም ምክንያት ይስተጓጎላል። ጾም ሕይወትን ያቃናል። ጾም ሕይወት ነው። ጾም ረድኤት ነው። ጾም ድነት ነውና ጾም መድኃኒት እንደሆነ መጽሐፎችም ይናገራሉ። የሚናገሩ መጻሕፍት የጾምን መድኃኒትነት ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ፣ ጾም ለነፍሳችን ለቆሰለችው ኃጢአት ላቆሰላት ሰይጣን ላቆሰላት ነፍስ መድኃኒቷ ጾም ነውና መድኃኒት እንዳናገኝ እንዲህ ይከለክላል ሰይጣንና የሰይጣን ታዛዥ ሊለው ነው። አሁን ጌታችን ኢየሱስ ክርስቶስ እነዛን ድንጋዮች ዳቦ ቢያደርጋቸው ሰይጣን ሊደሰት አይደለም፣ በዚህ ሊረካ አይደለም፣ ሊያመሰግን አይደለም፣ ሊያምንበትም አይደለም፣ ሊቀበለውም አይደለም። ያንም ቢያደርግ ምን ሊለው ነው? የሰይጣን ታዛዥ ሊለው ነው። አምላክ አይደለም ሊለው ነው። ሌላ የሚያጠራጥር ነገር በሰው ላይ ለመፍጠር ነው። ምስጢረ ሥጋዌን አዛባለሁ ብሎ ያስባል። የአምላክን ሰው መሆን የሰውን አምላክ መሆን አዛባለሁ ብሎ ያስብ ነበርና ይሄም ቢያደርግ ያን ሊል ነው። ባያደርግ ደግሞ ደካማ ሊለው ነው። የአምላክ ልጅ ነኝ ይላል እንጂ አምላክ የሚሰራውን ስራ አይሰራም ሊለው ነው። አምላክነቱን የሚያጠራጥር ስራ ለመስራት ነው። በእውነት ሰይጣን ያለው ትግል ይሄን ያህል ነውና በዚያ በገዳመ ቆሮንቶስ ይሄንን ሲለው ስለ እንጀራ ሲናገር፣ ስለ ዳቦ ሲናገር፣ ስለሚበላ ሲናገር በለመደው በጥንተ ግብሩ በቀድሞ ስራው አዳምን ሔዋንን በሚበላ ነገር ነውና ከክብር ያዋረዳቸው በዚያው መሰረት ነው ሕግ ሊያስፈርስ ነበር የመጣውና እንዲህ ሲል ጌታችን ኢየሱስ ክርስቶስ ሰው የሚኖረው አለ በእንጀራ ብቻ አይደለም አለ። እንጀራ ብቻውን አያኖርም አለ። መብል መጠጥ ብቻውን አያኖርም አለ። ሆዳችን ስለሞላ አይደለም የምንኖረው አለ ጌታችን ኢየሱስ ክርስቶስ። የሰው ልጅ ሆዱ ስለሞላ ስላራበው ብቻ ኖረ ማለት አይቻልም አለ። እንጀራ ብቻ አያኖረውም አለ። በእግዚአብሔር ቃል አኮ ዘየሐዩ ሰብእ በህብስት ክመ አኮ በህብስት ክመ ዘየሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ከእግዚአብሔር በሚገኘው እግዚአብሔር ባለው እግዚአብሔር ኑሩ ባለው እንዴ ስላለን አይደለም የምንኖረው። ሰው ስላለው የሚበላ ስላለው የሚጠጣ ስላለው ምንም ስላልጎደለበት ዓለም ስለሞላለት ዓለምን ብቻ ስለነዳ የዓለሙ ነገር ስለሞላለት ሁሉ ሞላለት ማለት አይደለም። እግዚአብሔር ሁን ያለው ነው የሚሆነው። እግዚአብሔር የተበላውንም እግዚአብሔር ሲባርከው ነው ጤናም የሚሆነው ሕይወትም የሚሆነው እግዚአብሔርን የምናመሰግንበት። ሐና ስትናገር እክል ያጸንዕ ኃይለ ሰብእ፣ እህል የሰውን ኃይል ያጸናል፣ ኃይል መንፈሳዊን ይሰጣል፣ እግዚአብሔርን እንድናመሰግንበት ይሆናል። እንግዲህ እግዚአብሔር ከመገበ ነው። እግዚአብሔር ያልመገበ ከሆነ ሰው በራሱ ራሱን የመገበ ዋጋ የለውም። እስራኤል 40 ዘመን በበረሃ ሲኖሩ እንደተነገረው ሁሉ እስራኤል ሆይ 40 ዘመን በበረሃ ስትኖር ጫማ ያልወለቀ፣ በትር ያልወደቀ፣ ልብስ አላለቀ ተብሎ እግዚአብሔር እነሱም መና ከሰማይ እያወረደላቸው ያበላቸው የነበረ ያልደከሙበትን፣ ያልለፉበትን፣ ያልጋሩበትን፣ ገበሬ ያልጣረበትን፣ ያልጋረበትን፣ ያልለፋበትን፣ ምንም ዋጋ ያልተከፈለበትን እግዚአብሔር ይመግባቸው ነበረ። ምግብ ማለት እግዚአብሔር የሚመግበው ምግብ ነው። እግዚአብሔር ሰጥቶ እግዚአብሔር ባርኮ የሚሰጠው ምግብ ከሆነ ትክክለኛ ምግብ፣ ከእግዚአብሔር የማያጣላ ምግብ። በዚህ ዘመን በእውነት ተርቦ ከታመመው እኮ በልቶ የታመመው ይበልጣል። በመብል ምክንያት የሚመጡ ሕማማት፣ በምግብ ምክንያት የሚደርሰው መከራ፣ የሚመጣው ስቃይ፣ የሚከተለው ውጣ ውረድ፣ የሚከተለው ችግር እረፍት የሚነሳ ነገር ነውና እግዚአብሔር አምላክ ሲያስተምር ከኦሪት ዘዳግም ምዕራፍ 8 ቁጥር 3 ላይ አምጥቶ ሰው በእንጀራ ብቻውን እንጀራ አያኖርም አለ። የእግዚአብሔር ቃል ከሌለበት፣ እግዚአብሔር ከሌለበት፣ እግዚአብሔር የሌለው ሰው ረሃብተኛ ነው። እግዚአብሔርን ከሌለን ርቦናል።
እግዚአብሔር ሲኖረን ነው። በእውነት መንፈሳዊ ነገር ሲኖረን ነው። ጾም ሲኖረን ነው። ጾም ውስጡ እኮ ረሃብን የሚያስወግድ ነው። ጾም እኮ ውስጡ ከረሃብ የሚያድን ነው እንጂ የሚያስርብም አይደለም። ስናየው የሚያስርብ ሊመስል ይችላል። አሁን በጾም ምክንያት የምንራብ ይመስለን ይሆናል። የነፍሳችን ጥጋብ ነው። ለነፍሳችን እርካታዋ ነው። ለነፍሳችን እረፍቷ ነው። ለስጋችን ነው ረሃብ እንጂ ለነፍስ ረሃብ አይደለም። ጾም ረሃበ ስጋ ነው። ረሃበ ነፍስ ግን አይደለም። ለነፍስ ግን ምግቧ ነው። ነፍስ ጾምን ትመገባለች እንጂ አትራብበትም። ሶስት አርእስተ ኃጣውእ የተባሉ በስስት ነው የመጣበት። ሰይጣን በስስት ነው የመጣበትና ያንን የእንጀራ ነገር እያወራ ትኩስ ዳቦ እየያዘ እየመሰለ በውስጡ በቀዳዳ ስልቻ ነገር የያዘ ነገር እየመሰለ ይላሉ መተርጉማኑ። እና የመጽሐፍ ቅዱስ መተርጉማን እንደሚያስረዱት እንደዛ ብሎ በስስት ሲመጣበት ጌታችን ኢየሱስ ክርስቶስ ሰይጣንን በትዕግስት ድል አድርጓል። መሳሳት የሰይጣን ነው። የሚበቃንን ነገር እንደማይበቃ የሚመስለን፣ ያለኝ ይበቃኛል ማለት እንዳንችል፣ ብዙ ለማክበስበሱ ጊዜው አልበቃ እንዲለን፣ ጭንቀት ብቻ እንዲበዛብን አይደለም። ጾም ጥቂት ይበቃናል እንድንል ጾም ከመሳሳት ያድናል። በእውነት ትዕግስት ይሰጣል። በስስት ስስትን ያስወግዳል። የሚጾም ሰው ስስታም አይሆንም። ምክንያቱም በመጾም እንደሚጠግብ ያውቃልና፣ በመጾም እንደማይራብ ያውቃልና፣ ጾሞ መራብ እንደሌለበት፣ ጾሞ ረሃብን እንደሚያስወግድ፣ ረሃበ ነፍስ እንደሚወገድለት ይረዳልና። ስለዚህ በስስት ቢመጣበት በትዕግስት ድል በትዕቢት መጥቶበታል። አዎ፣ በትዕቢት ቢመጣበት በትዕግስት ጌታችን ኢየሱስ ክርስቶስ ከሰይጣን ጋር ተሰልፎ ሰይጣንን በዚያ ጊዜ በአንዴ ማጥፋት እየቻለ ታግሶ በትዕግስት በትህትና ማለት በትዕቢት የሚመጣበት በትህትና ነው። አንተ ሰይጣን ነው ብሎ ያለው ወደ መጨረሻው ነው፣ ድል ካደረገው በኋላ ነው። እንደዚሁም እንዳውም እኮ እምከመ ሰገድከ ሊተ ወአማይከኒ እሁበከ ኩሎ ዘንተ ኩሎ ወእሁበከ ዘንተ ኩሎ ዓለማተ ወክብሮሙ፣ ይሄንን ዓለም እንደ ገል ቀጥቅጠ እንደ ሰም አቅልጠ እንድትገዛ አደርግሃለሁ ብሎ በምድር ያለው ቅጠሉን እንደ ብር እያደረገ ይሄንን ጠጠሩን እንደ ወርቅ እያደረገ የሰገድክልኝ እንደሆነ ይሄንን እኔ እሰጥሃለሁ እያለ ነበረ። ከዚህ ላይም ተወርወር እያለ አዎ ስላንተ ተጽፏል መላእክቱ ያነሷል እያለ በመዝሙረ ዳዊት መዝሙር 90 ከቁጥር 11 ላይ ያለውን እያነሳ ሲናገር ነበርና ትዕቢት ማለት ይሄ ነው። ትዕቢትን ይዞ የመጣበት በዚያ ነው። በዛ በትህትና አሸንፎታል። ገንዘብ በመውደድ ደግሞ ቅጠሉን ገንዘብ አድርጎ ጠጠሩን እንደ ወርቅ አድርጎ ሲያመጣበት አልተቀበለውም ጌታችን መድኃኒታችን ኢየሱስ ክርስቶስ። ይሄን ሁሉ አልቀበል ስሎት ባለው ጊዜ ፍቅረ ንዋይን ድል አድርጓል። እነዚህ ሶስቱ ኃጢአቶች ስስትና ትዕቢት፣ ገንዘብ መውደድ ገዳመ ቆሮንቶስ ላይ ድል የሆኑ ናቸው። በኢየሱስ ክርስቶስ በጾመ ኢየሱስ ድል የሆኑ ናቸው። ዛሬም ቢሆን በእነዚህ ኃጢአት በእነዚህ አርእስተ ኃጣውእ ሰይጣንን ድል የነሳ ሰው ሌሎቹ ኃጢአቶች አይበረታቱበትም። ሌሎች ኃጣውእ አይበረታቱበትም፣ ድል ያደርጋቸዋል። ስለዚህ በገዳመ ቆሮንቶስ ሰይጣንን ድል አደረገው ጌታችን ኢየሱስ ክርስቶስ። በቁጥር 10 ላይ እዚሁ ማቴዎስ ምዕራፍ 4 ቁጥር 10 ላይ ወደ ማጠቃለያው ላይ እንዲህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ሰይጣንን ሁር እምድኅሬየ ሰይጣን ይላል። አንድ ከኔ ወግድልኝ ባለጋራዬ፣ የጾም ባለጋራ፣ የጸሎት ባለጋራ፣ የበጎ ነገር ባለጋራ ሲል ነበረ። እንደገና ደግሞ ሁር ዘእምድኅሬየ፣ ሁር እምዘድኅሬየ፣ ከኔ በኋላ ከሚነሱ ምእመናን ሁሉ ወግድላቸው አለ። ከምእመናኑ ሁሉ ከራሱ አይደለም። እሱማ ድሮም ድል ያደረገው በመለኮቱ ድል ያደርገዋል። በለበሰው ስጋ ነው ሰይጣንን ድል ያደረገው። እኔ ሰይጣንን ድል እንዳደረግኩ እናንተም ሰይጣንን ድል አድርጉ ሲል ነው። በዚያ በዮሐንስ ወንጌል ምዕራፍ 16 ቁጥር መጨረሻው ላይ ጽንዑ እስመ አነ ሞኢክዎ ለዓለም አለ ጌታችን ኢየሱስ ክርስቶስ። እኔ ዓለምን ድል አድርጌዋለሁ፣ ሰይጣንን ድል አድርጌዋለሁ፣ እናንተም ድል አድርጉ። ሰይጣንን ድል ነስቼዋለሁ፣ ኃጢአትን ድል ነስቻለሁ፣ እናንተም ሰይጣንን ኃጢአትን ግብርን ኃጢአትን ድል ንሱ እያለ ያስተማረ ነውና ጾም ማለት ሰይጣን ድል የተነሳበት ትልቁ የክርስቲያኖች መሳሪያ ነው። የመንፈሳዊ ሰው መሳሪያ ጾምና ጸሎት ነው።
ሌላ ሰይጣንን የሚያባርርበት የለም። ጾም፣ ጸሎት ረቂቃን ናቸውና ረቂቁን ሰይጣን ያባርራሉ ማለት ነው። ረቂቁን የሰይጣን ስራ ያስወግዳሉ፣ ድል ያደርጋሉና እኔ ሰይጣንን ድል እንዳደረግሁ አለ እኔ ዓለምን ድል እነሳው። ጌታችን ኢየሱስ ክርስቶስ ራሱ ያላደረገውን ነገር አንዱንም አድርጎ ያለን ነገር የለም። ራሱ ያደረጋቸውን ራሱ ያከናወናቸውን ጸልዮ ነው ጸልዩ ያለው፣ ጾሞ ነው ጹሙ ያለው። እውነት ጌታችን ኢየሱስ ክርስቶስ ሰይጣንን ድል አድርጎ ነው ድል አድርጎ ያለውና ኃጢአትን ድል አድርጎ ነው ድል አድርጎ ያለውና፣ ስለዚህ ክርስቲያኖች የእሱ ተከታዮች የእሱ ልጆች የሆን አምላካችን መድኃኒታችን ኢየሱስ ክርስቶስ በጾሙ ይባረከን፣ በጾሙ ያሳደገን፣ በጾሙ ከኃጢአት የለየን፣ በጾሙ ከክፉ መንፈስ የለየነንና እኛ ክርስቲያኖች ይሄን ጾም ዓመት ጠብቀን ነው የምናገኘው። እግዚአብሔር የፈቀደለት ሰው ነው ዓመት ሙሉ ጠብቆ ዓመት ሙሉ 12 ወራት ቆይቶ ለዚህ ጾም የሚደርሰውና እዚህ ጾም ላይ ከደረስን በኋላ ሳንጠቀምበት እንዳናልፍ ያስፈልጋል። ሁልጊዜ ጾመ ኢየሱስ አይገኝም። ዓመት ጠብቆ የሚመጣ ነው። የኢየሱስ ክርስቶስ አብይ ጾም ተብሎ የሚነገረው አብይ እግዚአብሔር ኢየሱስ ክርስቶስ የጾመው ስለሆነ ነው። በሌላ መልኩ ደግሞ ከሌሎች አጽዋማት ተለይቶ ቀኑም የሚበዛ ስለሆነ አብይ ይባላል። እንደዚሁም ደግሞ ይሄ ጌታችን የጾመው ነው። ሌሎቹን አጽዋማት ቅዱሳን ናቸው የጾሟቸው፣ የእግዚአብሔር ሰዎች ናቸው የጾሟቸው። ይሄ ከዛ በበለጠ ደግሞ ባለቤቱ የጾመው ነውና እርሱ ይሄንን ያወረሰን ጾሙን ያወረሰን እግዚአብሔር የተመሰገነ ይሁን። እኛ በጾም የምናገኘው በረከት፣ በጾም የምናገኘው የነፍሳችን እረፍት፣ በጾም የምናገኘው የነፍሳችን እርካታ፣ ኃጢአት ያቆሰላት ነፍስ ከዛ ኃጢአት ተለይታ ይሄን ጾም ስታገኝ የዘላለም እረፍት ነው የምታገኘውና የዘላለም ሕይወት ነው የምታገኝበትና ጾመን ጸልየን ንስሐ ገብተን ሥጋ ወደሙ መቀበል ይገባልና ሰይጣን የያዘውን ዳቦ ሳይሆን ሰይጣን የያዘውን ዓላማ ሳይሆን መንፈስ ቅዱስ የገለጸልን ለሰው ልጅ የተሰጠ ጌታችን ኢየሱስ ክርስቶስ እሱን ድል ካደረገው በኋላ መላእክቱ መጥተው አገለገሉት ይላል። እዚሁ ምዕራፍ ቁጥር 11 ላይ መላእክቱ መጥተው አገለገሉት። መላእክቱ 40ውን ቀን ሲቆይ አብረው ያልነበሩበት ምክንያት መላእክቱን ይዞ ድል ነሳኝ እንዳይል ነው። ሰይጣን ምክንያተኛ ነው። ዛሬም ሰይጣን ያደረበት ሰው ምክንያቱ ብዙ ነው። ለመንፈሳዊ ነገራችን ምክንያት እንዳናበዛ ያስፈልጋል። ለመዳናችን ምክንያት እንዳናበዛ ያስፈልጋል። ለመቁረብ ምክንያት እንዳይበዛብን ያስፈልጋል። መቁረብ ይገባል እንጂ ምክንያት መደርደር እኮ ከጽድቅ መከልከል ነው። ከመንግስተ ሰማያት ራስን መከልከል ነው። ከመንግስተ ሰማያት ራስን መለየት ነው። ስለዚህ ያኔ መላእክቱ መጥተው ተላላኩት ይላል። መላእክቱ አገለገሉት ይላል። መጥተው መላእክቱ እሱን ለከ ኃይል ለከ ጽን እያሉ ላንተ ክብር ይገባሃል፣ ላንተ ጽኑ መባል ይገባሃል፣ ላንተ ለአምላካችን ኃያል መባል ይገባሃል እያሉ እያመሰገኑት ነበረ ይላል። ሰይጣንን ድል ካደረገ በኋላ አንተን የሚችል የለም፣ ሁሉን የምትችል ነህ፣ ሁሉን ድል የምታደርግ ነህ፣ ይህንን ጥንቱንም ድል ያደረግከው ነው። በነገራችን ላይ ሰይጣን ቀድሞም እኮ ጋኔን ይባላል። ጋኔን ማለት እግዚአብሔር ከሰማይ የጣለው ማለት ነው። ጋኔን ማለት የወደቀ ማለት ነው። ዲያብሎስ ማለት ደግሞ ነድ ውዑይ ማለት ነው። ቃጠሎ ማለት ነው። ሰውን በትኩሳት የሚያም ማለት ነው። ሰውን የሚያሰቃይ ማለት ነው። እረፍት የማይሰጥ ማለት ነውና ስሞቹ ሁሉ ትርጓሜያቸው የፈተና አመላካቾች ናቸውና ሰይጣን ጌታችን ኢየሱስ ክርስቶስ ወደ ምድረ በዳ መንፈስ ቅዱስ ወሰደው ተብሎ የተነገረለት መንፈስሰ ስምረቱ ይእቲ ይላል። መንፈስ ያለው መንፈስ ቅዱስ ከእርሱ ሌላ ሆኖ ሳይሆን በባህሪ በሕልውና አንድ ናቸው። ነገር ግን በራሱ ፈቃድ ወደ ምድረ በዳ ሄደ፣ ወደ ገዳመ ቆሮንቶስ ሄደ። መንፈስ ቅዱስም ዛሬም ሰዎችን አነሳስቶ ጻድቃንን አነሳስቶ ወደ ገዳም፣ ሰማዕታትን አነሳስቶ ደማቸው እስኪፈስ ድረስ እስኪጋደሉ ለሃይማኖታቸው እስኪሞቱ ያሰማራቸዋል፣ ይመራቸዋል። እና መንፈስ ቅዱስ የመራን ነው። በመንፈስ ቅዱስ መሪነት ነው እንግዲህ በመንፈስ ቅዱስ ገላጭነት ነው መጾምም መጸለይ የሚቻለውና የመንፈስ ቅዱስ ገላጭነት ደግሞ መንፈስ ቅዱስ መንፈሳዊ ነገርን የሚገልጽልን ነው። መንፈስ ቅዱስ መንፈሳዊ ነገርን የሚገልጽ ነውና ጾም መንፈሳዊ ስለሆነ ጾም ከስጋዊ ነገር ከስጋ መከልከል፣ ከኃጢአት መከልከል፣ እግዚአብሔር ደስ ከማይሰኝባቸው ነገሮች ሁሉ የምንከለከልበት ነው። እግዚአብሔርን ከማያስደስቱ ከመጥፎ ነገሮች የምንከለከልበት ስለሆነ ከኃጢአት ተከልክለን ከእግዚአብሔርን የምንታረቅበት ነው ጾም ማለት። ከኃጢአት ተከልክለን በእኛና በሰይጣን መካከል ትልቅ መጋረጃ፣ ሰይጣን ወደ እኛ እንዳያይ እኛም ወደ ሰይጣን እንዳንሄድ የሚጠብቅ ትልቅ ድልድይ፣ ትልቅ መጋረጃ ጾም ነውና የሚጾም ሰው እግዚአብሔርን ያገኛል። ልበ ንጹሖች እግዚአብሔርን ያዩታል ብሎ በአንቀጸ ብፁዓን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደነገረን ጾም ልብን ንጹሕ አድርጎ ሲጾሙት እግዚአብሔርን የሚያሳይ ነው። የማይታየውን እግዚአብሔር ልናየው በምንችለው ልክ የምናየው ነው። በረዳን ልክ የምናየው ነው። የማይታየው እግዚአብሔር፣ የማይገለጠው እግዚአብሔር የሚገለጥበት ነው። እግዚአብሔር ተገልጦበት የጾመው ስለሆነ ጾሙ እግዚአብሔርን የገለጸ ጾም እኮ ነው። ኢየሱስ ክርስቶስ የማይታየው በአጭር ቁመት በጠባብ ደረት ተወስኖ የታየበት ነው ጾም ማለት። እግዚአብሔርን ያሳየ ነው በገዳመ ቆሮንቶስ ለዓለም እግዚአብሔርን ኢየሱስ ክርስቶስን የማይታየውን ያሳየ ስለሆነ ጾሙ ዛሬም ላይ ያልታየችው መንግስተ ሰማያት የሚያሳይ ነውና የጾም መድረሻው መንግስተ ሰማያት ነው። መነሻው እዚህ ምድር ላይ ይሁን እንጂ፣ መነሻው ከምግብ መከልከል ይሁን እንጂ፣ መነሻው እዚህ ምድር ላይ መራብ ይሁን እንጂ መድረሻው መንግስተ ሰማያትን መጥገብ ነው። መድረሻው መንግስተ ሰማያትን ማግኘት ነው። ክብረ መንግስተ ሰማያት ካገኙ የማይታጣ ማለት ነውና የመንግስተ ሰማያት ጉዞ በጾም በኩል ስለሆነ ወደ መንግስተ ሰማያት ጉዟችን ረጅም ነው፣ አጭር ጉዞም አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ጾም 40 ቀን የጾመው አስቀድሞ እነ ነቢዩ ሙሴን 40 ቀን እንዲጾሙ አድርጓቸዋል። 40 ቀን ኤልያስም ጾመዋል። እነ ዕዝራ ሱቱኤል 40 ቀን ጾመዋል። እነ ሕዝቅኤል 40 ቀን ጾመዋል። የቀደሙ እነ ዳንኤል ሁሉ ሲጾሙ ነበር። የቀደሙ አበይት ነቢያት፣ ደቂቅ ነቢያት ሲጾሙ ነበርና ነቢያቱ ሲጾሙ የነበረውን ጾም ጌታችን ኢየሱስ ክርስቶስም ዛሬ ራሱም ጾመ። ምክንያቱም አስቀድሞም ነቢያቱ እንዲጾሙ ያዘዘው እሱ ስለነበረ ጾምን አልሻረም ጌታችን ኢየሱስ ክርስቶስ። ነቢያቱ እንደ ጾመ እሱም ጾመ። እነሱ ለድነት ሲጾሙ እሱ ለአርአያነት ሲጾም በወንጌል ላይም የምንማረው ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 17 ላይ ኢመጻእኩ ኢይምሰልክሙ ዘመጻእኩ እስዓሮሙ ለኦሪት ወለነቢያት፣ ኦሪትና ነቢያትን ልሽር አልመጣሁም ይላል። ላጸና ነው የመጣሁት ይላል። ነቢያት የሰሩትን ስራ ላጸና ነው የመጣሁት። ነቢያት የጾሙትን ጾም ልጾምና ላጸና ነው የመጣሁት፣ ልሽር አልመጣሁም ይላል። ዛሬ ይህን ባለመረዳት ብዙ ሰዎች ጌታችን ኢየሱስ ክርስቶስ ጾመዋል፣ ዛሬ ጾም የለም ይላሉ። ቀድሞም ነቢያት ጾመዋል፣ እሱም ጾመዋል። በኋላም እኛ እንድንጾም ደግሞ ጾሞ እንዲህ ነው ያለን በማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙበት ጊዜ እንደ ግብዞች አትሁኑ ብሎ መመሪያውን ያስቀመጠው ስትጾሙ አለ። ወደፊት ስትጾሙ፣ ከኔ በኋላ ስትጾሙ፣ ከኔ በኋላ የተነሳችሁ ስትጾሙ እንደ ግብዞች አትሁኑ ሲል ወደፊት መጾም ይገባል ነው። የሚቋረጥ አይደለም ነው። ጾም አይቋረጥም ለማለት ሲፈልግ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ የነገረን እንጂ እሱ ብቻ በጾመው የሚበቃን ቢሆን ኖሮ የጾም መመሪያ ምን ያስፈልግ ነበረ? ስትጾሙ ለምን ይል ነበረ? እርሱ ታዲያ ለእኛ ካልጾመ ለማን ጾመ? ለራሱማ ኃጢአት የለበትም እኮ። እንደ ጻድቃን ለእሴት እንደ ኃጥአን ለስርየት አይደለም። ይሄ ማለት ምን ማለት ነው? እሴት ማለት ዋጋ ፍለጋ አልጾመም ጌታችን ኢየሱስ ክርስቶስ። የሆነ በዚህ በጾም የሚያገኘው ነገር የለውም። አገኝበታለሁ ብሎ የጾመውም ነገር የለም። መጀመሪያም ያጣው ነገር ስለሌለ በዚህ ጾም የሚያገኘው ነገር የለም። መድኃኒታችን ኢየሱስ ክርስቶስ ምንም አላገኘበትም። መጀመሪያም ያጣበት ነገር ስለሌለው ማለት ነው። ይሄን ጾም በመጾም እኛ የምናገኝበት ነው። ይሄ ጾም እኛ መንግስተ ሰማያት የምናገኝበት ሆኖ ተጾመ እንጂ ጌታችን ኢየሱስ ክርስቶስ በዚህ ጾም የሚያገኝበት ነገር ኖሮ አልጾመውም። ይሄ ኖሮ አልጾመውም። የጾመው እኛ የምናገኝበት ነገር ኖሮ ነው የጾመው። እንደ ኃጢአተኞች አሁን የሚጾሙት እኛ ኃጢአተኞች ነንና የምንጾመው ለስርየተ ኃጢአት ነው። ለኃጢአታችን ይቅርታ ልናገኝበት ማለት ነው። ከእግዚአብሔር ዘንድ ይቅር ልንባልበት ማለት ነው። ጾም ከእግዚአብሔር ዘንድ ይቅርታን የሚያመጣ ነው። ታዲያ ጾማችሁ ምን አይነት ጾም ነው ስንባል የተወደደ ጾም እንዲሆን ያስፈልጋል። ያልተወደደ ጾም እንዲሁ ቀን ማሟላት ብቻ እንዳይሆን፣ ጊዜያትን ብቻ ማሟላት እንዳይሆን ጾምና ጸሎት ትልቁ ከእግዚአብሔር ጋር መገናኛችን እንደመሆናቸው መጠን መድኃኒታችን ኢየሱስ ክርስቶስ የነቢያትን ጾም ያልሻረ፣ በኋላም ለሐዋርያት ጾምን ያስተማረ፣ ለሰው ልጆች በሙሉ መጾም መጸለይ ምን መድኃኒትነት እንዳለው፣ እህል እንግዲህ ሲበዛ እግዚአብሔርን ያስረሳልና የዓለም ነገር እግዚአብሔርን ስለሚያስረሳ እግዚአብሔርን እንዳንረሳ እግዚአብሔርን የምናስታውስበት ስንሄድም ስንቀመጥም እግዚአብሔርን የምናስታውስበት፣ ይልቁኑ ይህ ወቅት የእግዚአብሔር ቸርነት በሰው ላይ ሰፍኖ የሚታይበት፣ ይሄን ሁሉ ደግሞ ይሄን ሁሉ ድባብ ደግሞ ይሄን ሁሉ ረድኤት ይሄን ሁሉ የእግዚአብሔር ቸርነት የሚያመጣ ጾም ነውና የምንጾመው ጾም የተወደደ ጾም እንዲሆን ያስፈልጋል። ያልተወደደ ጾም ዋጋ አያመጣም። በእግዚአብሔር ዘንድ የተወደደ መስዋዕት ሲሆን፣ እኛ ሰውነታችን በረሃብ ሲቃጠል፣ የሚጾም ሰው ሰውነቱ በረሃብ ሲቃጠል፣ ሰውነቱ በውሃ ጽም ሲቃጠል ራሱን ሰዋ ማለት ነው፣ መስዋዕት ነው። ያ የተወደደ መስዋዕት የእግዚአብሔርን ቸርነት ለዚች ነፍስ ያመጣላትና የጾም መዳረሻ ምናልባት ስጋዊ ነገር እያሰብንበት እንዳንጾምም ያስፈልጋል። በምድር ያልተሟላ ነገርን ለማሟላት ከጾም ነው አስቀድመን መንግስቱን ጽድቁን መሻት አልቻልንም ነው የሚሆነው። አስቀድመን መንግስተ ሰማያትን መሻት ስንችል ነው። መንግስተ ሰማያትን የምናስብበት ሲሆን ነው። በመጾም አንዳንድ ጊዜ ባለማወቅ ስጋዊ ጥያቄ እንጠይቅበታል። ለስጋዊ ጥያቄ አይደለም፣ አስቀድሞ ለመንግስተ ሰማያት ጥያቄ ነው መጾም የሚገባው። ለመንግስተ ሰማያት ጥያቄ ስንጾም እግረ መንገዱን ሌላው የእግዚአብሔር ቸርነት ይከናወናል። አንትሙሰ መቅድመ ህሱ መንግስቶ ወጽድቆ ወዝንቱሰ ኩሉ ድኅረ ይትዌሰከክሙ። እናንተ አስቀድማችሁ መንግስቱን ሹ ፈልጉ፣ መንግስተ ሰማያትን ነው መፈለግ ያለባችሁ፣ ሌላው በኋላ ይጨመርላችኋል አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። በዚህ ምድር የሚያሳስባችሁ ነገር ሁሉ ምን እንለብሳለን የሚያስብላችሁ፣ ምን እንበላለን የሚያስብላችሁ፣ ምን እንጠጣለን የሚያስብላችሁ፣ ምንተ ንበልዕ ወምንተ ንሰቲ ወምንተ ንትከደን የሚያሰኛችሁ፣ ይሄ በምድር ላይ ይሄ የሚያሳስበን የሚለበሰው ነገር፣ የዓመት ልብሱ የዕለት ጉርሱ የሚያሳስበን እሱ አይደለም አስቀድሞ ሊያሳስባችሁ የሚገባው አለ። እሱ ለአሕዛብ ሁሉ ይሰጣቸዋል አለ። ምን እግዚአብሔርን የማያውቁ ሰዎች፣ በእግዚአብሔር የማያምኑ ሰዎች፣ እያወቁ የማያምኑም ባለማወቅ የማያምኑም የማይቀበሉም እየበሉ አይደለም ወይ ነው፣ እየኖሩ ነው። ምን ከለከላቸው? እግዚአብሔር ቸር ነው እኮ። አሕዛቡንም አላስረባቸውም እኮ፣ የማያምኑበትንም አላስረባቸውም። ፍጥረቶቹ ናቸውና ይመግባቸዋል እኮ። ምንም ሳይኖራቸው ሳይጾሙ ሳይጸልዩ እነሱን እየመገበ አይደለም ወይ? ስለ ምግብ ከሆነ እንዲሁ መግባቸዋለሁ አለ። ስለ መንግስተ ሰማያት ነው ልትጾሙ የሚገባው አለ። ስለ መንግስተ ሰማያት ነው እንጂ መጾም የሚገባችው ሌላውንማ እነዛ በየትኛው ጾማቸው በየትኛው ሱባኤያቸው ነው አሕዛቡ ይሄን ሁሉ የሚበሉት፣ ይሄን ሁሉ የሚጠጡት፣ ይሄንን የዓለም ብዕል፣ የዓለምን ሀብት፣ የዓለምን ይሄን ሁሉ የሚታየውን ይሄን ትልቁን ትንሹን በምድር በሰማይ ሲበሩ በምድር ሲሽከረከሩ ከምን አምጥተውት ነው? በጾም በጸሎት አላመጡትም አለ። በጾም በጸሎት አይደለም ይሄ ሁሉ ዓለማችን በልጽጎ ብዙ ሀብት አላቸው ያደጉ ሀገሮች የምንላቸው ነገሮች ሁሉ በጾም በጸሎት አይደለም ያ ሁሉ እድገት የመጣው፣ ዝም ብሎ የተሰጣቸው ነው። ስለዚህ ለእናንተም ይሄ ዝም ብሎ ይሰጣቸዋል አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ሌላውን መንግስተ ሰማያት የላቸውም እነሱ። በዚህ በምድራዊ ነገር እናንተ ጾማችሁ ጸለያችሁ ሌሎች የማይጾሙ የማይጸልዩ የሚያግበሰብሱትን ሀብት ለማግበስበስ እንዳይሆን አለ። ለመንግስተ ሰማያት ይሁን አለ። የተወደደ ጾም የሚባለው ከአሕዛብ የተለየ ሲሆን የልማድ ጾም እንዳይሆን እንዲሁ ጾመናል ለማሰኘነትና በሃይማኖቱ ውስጥ ለመኖራችን ኦርቶዶክስ ለመሆናችን ማረጋገጫም እኮ አይደለም መጾም፣ መንግስተ ሰማያት መግቢያ እንጂ ኦርቶዶክስ መሆናችን የሚረጋገጥበት ብቻውን ራሱን ችሎ አይደለም። ስለዚህ ምግባር ነው፣ ሃይማኖት የሚገለጥበት ምግባር ነው፣ የሃይማኖት መገለጫ ነው። ሃይማኖት ያለው ሰው ይጾማልና በመጾማችን ደግሞ የምናገኝበት መንግስተ ሰማያት ስላለ ለስጋው ደግሞ የምንበቃበት ነው። ሰይጣን በመብል ነው ብዙ ጊዜ የሚፈትነውና አዳምና ሔዋንን አባቶቻችንን አባታችን አዳምን እናታችን ሔዋንን አስቀድሞ የፈተነው በሚበላ ነገር ስለሆነ ብዙውን ሰው አይደለም ሌላውን ሰው አምላካችንን እንኳን ሊፈትን የሄደው በዚሁ በሚበላ ነገር ነው። ብዙ ጊዜ ሆዳችን እንዳያሸንፈን ያስፈልጋል ወገኖቼ። በሆዳችን ስንሸነፍ፣ በምንበላው ነገር ስንሸነፍ ያን ጊዜ ሰይጣን እንዳሸነፈን፣ በጥቅማ ጥቅም እዚህ ምድር ላይ ባለው ጥቅም ስንሸነፍ፣ ጥቅም ሲያሸንፈን ከእግዚአብሔር ይለየናልና የጥቅምን መምጫውን ልናስበው ይገባል። ይቅርብኝ ማለት፣ ይበቃኛል ማለት፣ ያለው ከበቃኝ እግዚአብሔር ይሄን ከባረከልኝ ያለው ይበቃኛል ማለት እንድንለምድ ነውና እግዚአብሔር አምላካችን የተባረከ የተወደደ የሰመረ እግዚአብሔር ጋር የሚያስታርቅ ጾም ያድርግልን። ይህን ጾማችንን እግዚአብሔር አምላካችን እንድንጸድቅበት ነው የሰጠንና ስትጾሙ እንደ ግብዞች አትሁኑ ብሎናል። ይጠወልጋሉ፣ ለታይታ ይጾማሉ፣ ለዓላማ አይደለም፣ ለመንግስተ ሰማያት አይደለም። ያ ጾም የፈሪሳውያን ጾም ነው። ያ ጾም ጾም አይሁድ ነው። እንዲታዩ ተከታዮቻቸው ብቻ እንዲያያቸው መሪዎች ይጾሙ ነበረ። እሱ አይደለም፣ እግዚአብሔር እንዲያያቸው የሚጾሙት ጾም ነው ጾም የሚሆነው። ሰዎች እንዲያዩን የምንጾመው ጾም ከሆነ ዋጋው እዚሁ ምድር ላይ ነው የሚቀረው። ሰዎች ናቸው ዋጋችንን የሚሰጡን። ሰዎች የሚሰጡን ዋጋ ደግሞ ዋጋ አይደለም፣ እግዚአብሔር የሚሰጠን ዋጋ ነው የዘላለም ዋጋ የሚባለው። እና ምድራዊ ዋጋ እንዳይሆንብን፣ ምድራዊ ከበሬታ ጸዋሚያን እንዳንባልበት፣ እንደውም በዚያ ላይ ፊታችሁን እጠቡ እያለ ብዙ ይናገራልና አባት ትእዛዝ የሚጾሙት ከሆነ ሌላው ሰው ሊያየው የማይገባ ነውና፣ ስለዚህ የጾማችን ዋጋ በምድር ላይ ሳይሆን በሰማይ እንዲሰጠን ነው የሚያስፈልገውና ምድራዊ ዋጋ እንዳንጠብቅበት፣ ስለ ጾምን ብቻ በምድር የጎደለው ይሞላልናል ተብሎ ለምድራዊ ጎደሎ መሙያ ጾም እንዳንገባ፣ ሱባኤ እንዳንገባ ያስፈልጋል። ሱባኤ መግባት፣ ጾም መግባት የሚያስፈልገን ለመንግስተ ሰማያት መረከብ ስለሆነ እግዚአብሔር አምላካችን ጾማችንን የረድኤት ጾም ያደርግልን። ወስብሐት ለእግዚአብሔር። ይቆየን።
ራጉኤል።